እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። ባለፈው ሳምንት መጀመሪያ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አባላት የሆኑ የፖለቲካ ፓርቲዎች ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ተወያይተዋል። በኢትዮጵያ ወደ 69 ተቃዋሚ ወይም ደግሞ ተቀናቃኝ ፓርቲዎች ይገኛሉ። ይህ ስብሰባ ፋይዳ አያመጣም ብለው በስብሰባው ለመሳተፍ ፈቃደኛ ያልሆኑ አንዳንድ ፓርቲዎች መኖራቸው ነው የተነገረው። ጠቅላይ ሚኒስትሩ ያቀዱት የተባለው ከተቃዋሚ ፓርቲዎች ጋር የተደረገው ውይይት በ3 ወራት ውስጥ ሲካሄድ ይህ ለሁለተኛ ጊዜ መሆኑ ነው። ከ97% በላይ የሚሆነውን መቀመጫ በፓርላማ የያዘው ገዢው ፓርቲ ተቃዋሚ ፓርቲዎች ንቁ ተሳትፎ እንዳያደርጉ አቅም አሳጥቷቸዋል ተብሏል። ይሁንና ይህ ለሁለተኛ ጊዜ ከጠቅላይ ሚኒስትሩ ጋር የተደረገው ውይይት ተቃዋሚ ፓርቲዎቹ ያላቸውን ጥያቄ በቀጥታ በማቅረባቸው በይሁንታ ታይቷል። ተቃዋሚ ፓርቲዎቹ በስብሰባው ላይ ካነሷቸው ነጥቦች መካከል በአገሪቱ የፖለቲካ ምህዳር መጥበብ፣ በተቃዋሚዎች ላይ የሚታየው ጭቆና፣ ዛቻና እስራትን ጨምሮ የታሰሩ ተቃዋሚዎች እንዲፈቱ የቀረቡ ጥያቄዎች ይገኙበታል። ከዚህ በተጨማሪ የፕሪቶሪያው ስምምነት አፈጻጸም ተግባራዊነት፣ ፍትሐዊ የሕዝብ መገናኛ ብዙሃን አጠቃቀም፣ የዜጎች የመንቀሳቀስ መብት መጠበቅ፣ የፍትህ ስርዓት ነጻነትና አገራዊ ውይይት ከተጠቀሱት ነጥቦች መካከል ይገኙበታል። በስብሰባው ላይ ገዢው ፓርቲ የቀረው 2 ዓመት ብቻ ነው ያሉት ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎች ሰብሰብ ብለው ተደራጅተው እንዲቀርቡ፣ በፖለቲካ ጉዳዮች ላይ ልዩነት ቢኖረንም በአገር ጉዳይ ላይ መንግስትን በመደገፍ መስራት ለሚፈልግ ሁሉ በሩ ክፍት መሆኑን ገልጸዋል። ከዚህ ውይይት ለሀገሪቱ ውጤታማ መፍትሄ ተገኝቶ ይሆን? የጠቅላይ ሚኒስትሩና የፖለቲካ ፓርቲዎች ውይይት እንዴት ይገመገማል? በዚህ ውይይት ላይ ሀሳባቸውን ሊያካፍሉን አቶ ደስታ ዲንቃ የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ዋና ጸሐፊና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የኦዲት ኢንስፔክሽን እና ስነ ምግባር ኮሚቴ ጸሐፊ እንዲሁም በአሁኑ ወቅት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሊቀመንበር፣ አቶ ጌትነት ወርቁ የእናት ፓርቲ አመራር፣ አቶ ደያሞ ዳሌ የፖለቲካ ተንታኝ እንዲሁም አቶ ልደቱ አያሌው ታዋቂ ፖለቲከኛ ናቸው። ተወያዮች ወደ ውይይቱ ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ርዕስ አልፋለሁ። የፖለቲካ ፓርቲዎችና የጠቅላይ ሚኒስትሩ ውይይትን እንዴት ትገመግሙታላችሁ? ከአቶ ደስታ ዲንቃ ጀምራለሁ።
አመሰግናለሁ። በኢትዮጵያ ውስጥ እንደሚታወቀው ለብዙ ዓመታት የፖለቲካ የመድበለ ፓርቲ ስርዓት ባለመኖሩ ምክንያት ሀገሪቷ በተለያዩ ችግሮች ውስጥ እየተዘፈቀች እየተቸገረች ነው። የሰላም እጦት፣ የመልካም አስተዳደር እጦት፣ የሕግ የበላይነት እጦት እና በተቀራርቦ የመስራት በውይይት ችግሮችን የመፍታት ችግሮች ያሉባት እና እስከ ዛሬ ድረስም ደግሞ በዛው እየተጨነቀችና እየተቸገረች ያልተፈታ ችግር ሆኖ በመቀጠሉ ምክንያት የፖለቲካ ፓርቲዎች ከመንግስት ጋራ ውይይቶችን እነዚህ ዘርፈ ብዙ ችግሮችን ለመፍታት የውይይት ባህል ደግሞ መለመድ አለበት የሚል አቋም በመያዝ ነው ይሄ ከጠቅላይ ሚኒስትሩ ጋር መገናኘት የተመጣው። ጥያቄው መጀመሪያ የመጣው ከተፎካካሪ የፖለቲካ ፓርቲዎች ነው እንጂ ከጠቅላይ ሚኒስትሩ አይደለም። ተፎካካሪ የፖለቲካ ፓርቲዎች ደግሞ በህጋዊ መንገድ ተመዝግበው የሚንቀሳቀሱ በመሆናቸው ሰላም ፈላጊዎች ናቸው፣ መረጋጋትን ፈላጊዎች ናቸው፣ የመድበለ ፓርቲ ስርዓትን መስፋትን የሚፈልጉ ናቸውና ይሄ ደግሞ እጥረት ስላለ ነው በውይይት መንግስትንም በመግፋት ወደ ውይይት በመግባት ችግሮቻችን መፍታት የምንችል እንደሆነ ተብሎ እየተሞከረ ያለ ነውና በእኛ በኩል በአዎንታዊነቱ ነው የምንመለከተው።
አቶ ደያሞ ዳሌ አገር ውስጥ የሚኖሩ የፖለቲካ ተንታኝ ኖትና የጠቅላይ ሚኒስትሩንና የፓርቲዎቹን ውይይት ተከታትለዋል። እንዴት አገኙት?
አዎ ተከታትያለሁ። ያው እንደ ዜጋም እንደ ባለሙያም በአሁኑ ጊዜ ደግሞ ሰላም ላይ የሚሰራ NGO ውስጥ ነው የሚሰራውና ተከታትያለሁ። ውይይት መደረጉ በአጠቃላይ እንደ መርህ በጣም አበረታች ነው። ነገር ግን ውይይቱ ላይ የተነሱ ጥያቄዎች እኔ በሰጠኋቸው ዜጋ ምሁራን በምንመለከተው መልክ በሰል ያሉ ናቸው የሚል ግምት የለኝም። በብዛት ፓርቲዎቹ በእርግጥ አንስተዋቸዋል። መሰረታዊ ጥያቄ የፖለቲካ ምህዳር መስፋት የሚለው ጥያቄያቸው ተገቢ ነው ብዬ ወስዳለሁ። በ2 ቀን በተላለፈው ቴሌቪዥን ፕሮግራም ላይ ያልተደገመ መልስ ያልተሰጠበት አንድ ቆንጆ ጥያቄም ተነስቶ ነበረ። እሱም የፓርቲና የመንግስት መደበላለቅ የሚለው ነው። ሌላ እኔ መነሳት ነበረበት የሚለው የፓርቲዎቹ የራሳቸው ማህበራዊ መሰረት ምን ያክል ነው የሚለው ነው መነሳት የነበረበት። ያው በመንግስት ጭቆና ምክንያት ነው መሰረታችን የሚጠባው ሊሉ ይችላሉ። ህዝብን በብዛት እነሱ መሰረት ቢኖራቸው ህዝብ ወደ አመፅ እንዳይሄድ በእነሱ በኩል ጥያቄ የማስተጋባት አቅም ይኖራቸው ነበር። ፓርቲዎቹ የራሳቸው ህዝባዊ መሰረት መልክ በደንብ የተነሳ አይመስለኝም። ነገር ግን ውይይቱ እንደ ውይይት ቆንጆ ነው። የተነሱ ጥያቄዎች ብስለት ያንሳቸዋል የሚል ቅሬታ አለን። ብስለት ያንሳቸዋል ስንል የህዝብን ጥያቄ የፓርቲዎችን የራሳቸውን እንደ ግብ አድርጎ የማቅረብ አዝማሚያ በብዛት ታይቷል። በተረፈ መለመዱ በጣም ጥሩ ነው።
አቶ ጌትነት ወርቁ ስልካቸው ተቋርጦ ነበር፣ ተመልሰዋል። አቶ ጌትነት፣ ከጠቅላይ ሚኒስትሩ ጋር ያደረጋችሁት የአሁኑ ውይይት ቀደም ሲል ካደረጋችሁት ውይይት በምን ይለያል?
የመጀመሪያው ጥያቄዎች ተነሱ። የተነሱ ጥያቄዎች ጠቅላይ ሚኒስትሩን የሚመጥኑ አልነበሩም እና ቃል በቃል disorganized ናችሁ፣ የተደራጁ ጥያቄዎች አይደሉም የቀረቡት። የእኔ ፍላጎት ሀሳቦችን አንስታችሁ የተወሰኑቱ ወደ ትግበራ፣ የተወሰኑቱ ደግሞ ወደ ፖሊሲ እንዲቀየሩ ነው እና ይሄ ውይይት ይቀጥላል። እንደዚህ ከሚሆን የክልል ፓርቲዎች በክልል ደረጃ የምትንቀሳቀሱ በክልል፣ በፌዴራል ደረጃ የምትንቀሳቀሱ ደግሞ በተለይ በክልል ያሉት ከክልል ፕሬዚደንቶች ጋር፣ በፌዴራል ደረጃ ያላችሁት ደግሞ የተከበሩ አቶ አደም ጋር አድርጋችሁ የተጨመቀ ሀሳብ በዚህ መንገድ ቢመጣ የተሻለ ነው የሚል ትንሽ ቅንነት ያለው ሁለተኛ እድል እንውሰድ እና ከዚህ በኋላ መራራቅ የለብንም የሚል ሀሳብ አንስተዋል። ትንሽ እንደው ለውይይት እኛንም ሁለተኛ እንድንሄድ የጋበዘን ይሄኛው ሀሳብ ነው እና ለምሳሌ የእኔ ፓርቲ እናት ፓርቲ ወደዛ ስንሳተፍ እኔም እንደ በግል ያነሳሳኝ እኛ ያልገባን ነገር ኖሮ ጠቅላይ ሚኒስቴሩ brief ቢያደርጉን ወይም ጠቅላይ ሚኒስቴሩ ቢያብራሩልን የሚገለጥልን እውነት ኖሮ አይደለም በዛ እንትን ውስጥ የተሳተፍነው። አቶ አደምም ጋር ሁለት ጊዜ ተሳትፈናል። ለሳቸውም ይሄንን አንስቼላቸዋለሁ። ደስታም ያስታውሳል። እናንተን የማጀብ ስብሰባ አድርገናል ከፓርቲዎች ጋር ለማለትና የፕሮፓጋንዳ ፍጆታ ለመጠቀም ከሆነ ለምሳሌ ሁለተኛው ስብሰባ ላይ ፓርቲም የመሳተፍ ፍላጎት የለውም። እኔም በግል ያንን የማድረግ ሞራል የለኝም። የእውነት እየተነጋገርን አንድ ጊዜ እንኳን ብዙ ችግር ባትፈቱ በጥቂት በጥቂቱ የተወሰኑ ነገሮችን እንኳን ብትፈቱና የማህበረሰባችንን እንደው ጥቂት እፎይታ የሚያገኝ ከሆነ በሚል ነው ወደዛ ሄደው እና ጥያቄዎች እንዲበስሉ ጥያቄዎች የበለጠ እንዲደራጁ ነው አዜብ ነገሩ ወደ ሁለተኛ የተገፋውና 3፣ 4፣ 5 ስብሰባዎች ከዚህኛው ከጠቅላይ ሚኒስቴሩ ከሁለተኛው የጠቅላይ ሚኒስትሩ ስብሰባ በፊት ተደርገዋል። በክልል ደረጃም በፌዴራል ደረጃም። በፌዴራል ደረጃ ከተወያየ ነው በጣም የማስታውሰው በተለይ የእኔ ፓርቲ ዋና የራስ ምታቱ እና nightmare የምለው ብዙ ጊዜ የዜጎች ወጥቶ የመግባት ዋስትና ነው እና ሁለት መኪና ሙሉ ተማሪ ታፍኖ መንግስት ቢያንስ መግለጫ እንኳን አይሰጥም። Okay፣ ይሄ የሽንፈት የሚመስለው ከሆነ ቢያንስ ለቤተሰቦቻቸው እንኳን ማጽናኛ ቃላት እንኳን ማድረግ አልቻላችሁም። የመንግስት ቅድሚያው ምንድን ነው? በዋናነት መንግስት prime duty of the state የሚባለው የህዝብን ወጥቶ የመግባት ዋስትና ማስጠበቅ ነው እና አሁን ካሉ በተለይ ኦሮሚያ ላይና አማራ ክልል ያለው የጸጥታ መደፍረስ እና almost ወደ ሙሉ ጦርነት የተገባበት በንግግር በድርድር መፈታት አለበት። ይሄ ጎራ መለስ ሽማግሌ እያላችሁ ትልልቅ አዛውንቶችን እያንከራተታችሁ ብትሄዱበት ሳይሆን በአንድ ገለልተኛ ሀገር ላይ ሄዶ ከዚህ በፊት ይደረግ እንደነበረው እንደ ፕሪቶሪያው ስምምነት በዛ መንገድ መፍታት አለባችሁ የሚለው። ሌላው የከተማ መስፋፋት፣ የከተሜነት፣ የ urbanization የምንለው ብልጽግና totally misperception አለበት። እኔ የከተሜነትን concept ራሱ በደንብ መነጋገር አለብን ብለን ከዚህ ከጸጥታና ከእንዲህ መሰል ሁኔታዎች ጋር እኔም የማስታውሰው እኔም አጠንክሬ ያነሳሁት ከሃይማኖት ተቋማት ጋር የገቡባቸው ግብግቦች እና ይሄ እናንተንም እኛንም መልሶ ነው እና ትውልድንም ነው መልሶ ባህር ውስጥ የሚያስገባው እና ተጠንቀቁ የሚሉ ምክርም ጥያቄዎችም አንስተንላቸዋል። በኋላ ተደራጅቶ እንግዲህ እነዚህ ቀርበውላቸዋል ለጠቅላይ ሚኒስቴሩ። ሲቀርቡ መጀመሪያ በነበራቸው tone በነበራቸው ማብራሪያ የ tone ኣቸው የመቀነስ ነገር አለ። ግን ያው እኔ መጀመሩ በጣም በጎ ብዬ ነው የማስበው። መጀመሪያ ላይ አንቺም እንደገለጽሽው ከዚህ አንጻር ነው ሁለተኛው ለየት የሚያደርገው የመጀመሪያው disorganized ነበር፣ ሁለተኛው organized ነው። ግን እንዳልኩሽ የተወሰነ የመጠየቂያ አቅሙ በተወሰነ ደረጃ አጥቷል። በባለቤቱ መጠየቅ አለበት። ግን በአንድ ጊዜ አይሆንም። አየሽ፣ ከዛ ፍርሃት ቆፈን ወጥቶ ልነጋገር ብሎ ደግሞ ወደ ጠረጴዛው ሲመጣ በአንድ ጊዜ ደንብሮ ወደ ትልቁ stage ና አንለውም። ቀስ ቀስ እያደረግን ወደዛ እንመጣለን ብዬ ተስፋ አደርጋለሁ።
አመሰግናለሁ አቶ ልደቱ አያሌው። ውይይቱ የሀገሪቱ ችግር አልቀረፈም ወይም አይቀርፍም፣ የሚፈይደው ነገር የለም ብለው በዚህ ውይይት ላይ ያልተሳተፉ አንዳንድ ተቃዋሚ ፓርቲዎች እንዳሉ ተነግሯል። እንደው አቶ ልደቱ አገር ቤት ቢሆኑ ኖሮ ይህን ውይይት ይሳተፉ ነበር? የእነዚህ የተቃዋሚ ፓርቲዎችስ ውሳኔ ትክክል ነው ይላሉ?
እድሉ ስለተሰጠኝ በጣም ነው የማመሰግነው። ወደ ጥያቄው ለመግባት አዎ እሳተፍ ነበር። እኔ ያው በተሳትፎ ነው የማምነው። ስለዚህ መሳተፉ ጥሩ ነው፣ ተገቢ ነው ብዬ ነው የማምነው። ያው አንድ የዲሞክራሲያዊ ሂደት መገንቢያ ሂደት ነው ብዬ ነው የምወስደው እና እሱን አልቃወምም፣ መደገፍ ያለበት ነው ብዬ ነው የማምነው። ግን ተሳትፏቸው ምን አይነት ነው መሆን ያለበት፣ እንዴት ነው መካሄድ ያለበት የሚለው ላይ የራሴ ልዩነት አለኝ። አንደኛ መንግስት እነዚህን መድረኮች ለምን እንደሚጠቀምባቸው ይታወቃል። በትክክል ከተቃዋሚ ፓርቲዎች ምክር ለመስማት፣ ሀሳብ ለማዳመጥ ወይም የሚጠይቁትን ጥያቄ ለመመለስ ነው ወይ? ላለፉት 6 ዓመታት እንዳየነው አይደለም። እንዳውም የአሁኑ ውይይት እኔ በቀጥታ የማያይዘው ከሰሞኑ የዓለም አቀፍ የገንዘብ ድርጅቶች እንቅስቃሴ ጋር የተያያዘ ነው። አገሪቱ ውስጥ የፖለቲካ ምህዳሩን እያሰፋሁ ነው፣ ከፖለቲካ ፓርቲዎች ጋር እየተነጋገርኩ ነው፣ እስረኞችን ልፈታ ነው የሚል መልእክት ለዓለም አቀፉ ህብረተሰብ ለማስተላለፍ ተብሎ የተካሄደ ነው። ወቅቱን ስናየው ይሄን ነው የሚነግረን። ስለዚህ ይሄን መድረክ አገዛዙ በትክክል ችግር ለመፍታት ሳይሆን የራሱን ፕሮፓጋንዳና ዲፕሎማሲ ለመስራት ብሎ የሚጠቀምበት መሆኑን ማወቅ ያስፈልጋል። ስለዚህ ተቃዋሚዎችም እንዲህ አይነቱ ውይይት ላይ ሲገኙ ማድረግ ያለባቸው ነገር አለ። አንደኛ modality ው ላይ መነጋገር አለባቸው። ስብሰባው በቀጥታ ለኢትዮጵያ ሕዝብ የሚተላለፍ መሆን አለበት፣ የሚቆራረጥ መሆን የለበትም። ሁለተኛ በጥያቄና መልስ ሳይሆን በውይይት መልክ ነው መካሄድ ያለበት። ጠቅላይ ሚኒስትሩ የቀረበላቸውን ጥያቄ ሁሉ ሰብስበው የሚፈልጉትን lecture ሰጥተው የሚወጡበት መሆን የለበትም። ከሳቸውም በኋላ ተቃዋሚዎች መናገር የሚችሉበት እድል እንዲኖር አስቀድመው መደራደር አለባቸው ወደ ውይይቱ ከመግባታቸው በፊት። ከገቡም በኋላ ጥያቄ በማቅረብ የሚፈታ መፍትሄ የለም ነው። አገዛዙ ለራሱ የሚጠቀምበት ከሆነ ያን መድረክ ተቃዋሚዎችም ለራሳቸው ሊጠቀሙበት ይገባል። ያላቸውን አቋም ለህዝብ፣ ለዓለም አቀፉ ማህበረሰብ የሚያስተላልፉበት መድረክ አድርገው ሊጠቀሙበት ይገባል ብዬ ነው የማምነው። በዛ መልኩ በብቃት ተጠቅመውበታል ወይ ካልን አይመስለኝም፣ አልተጠቀሙበትም። አንደኛ መታወቅ ያለበት ይሄ መንግስት እንኳንስ የተቃዋሚ ፓርቲን የራሱን የመንግስትና የፓርቲ መዋቅርም የሚያማክር አይደለም። የሀገሩ ባለቤት የሆነውን የኢትዮጵያን ህዝብ ጥያቄም የሚያዳምጥ አይደለም። ስለዚህ ተቃዋሚዎችን ያዳምጣል ብሎ መጠበቅ አስቀድሞ የሚታወቅ ነገር ነው፣ የሚሆን ነገር አይደለም። ግን ተቃዋሚዎች ራሳቸው ለራሳቸው የፖለቲካ ሂደት በሚጠቅም አግባብ ቅድም ያልኳቸው ነገሮች ላይ ትኩረት በማድረግ ሊጠቀሙበት ይገባል። ጥያቄ በማቅረብ ሳይሆን አቋምን በመግለጽ መልእክትን በማስተላለፍ የራሳቸውን ጥቅም ሊያሳኩበት ይችሉ ነበር ብዬ አምናለሁ። በሂደቱ ላይ መሳተፍ ግን ችግር ያለው አይመስለኝም። ወደፊትም ቢሆን መሳተፍ አለባቸው የሚል እምነት ነው ያለኝ። አመሰግናለሁ።
አቶ ደስታ በዚህ ላይ አስተያየት አለው?
አቶ ልደቱ ጥሩ ጥሩ ነገር ነው ያስቀመጡት። ያው በውይይት ማመን ጥሩ ነገር ነው። በተለይ በህጋዊ መንገድ ለመንቀሳቀስ የተመዘገቡ የፖለቲካ ፓርቲዎች ያላቸው አማራጭ መወያየት፣ መደራደር፣ መነጋገር ነው። ከዛ ውጭ የላቸውም። እሱን ስለደገፉ አቶ ልደቱን አመሰግናቸዋለሁ። ሌላው የውይይቱ ሂደት መልስ በመመላለስ ላይ የተመሰረተ መሆን ነበረበት። አንዳንድ ነገሮችን ይሄ ተስፋ መደረግ አለበት ተብሎ ቢሆን ውጤት ወደሚያመጣና ለተጠየቁ ጥያቄዎችም አንዳንድ ዋስትናዎች ሊቀመጡ ይችላሉ የሚለውንም እቀበላለሁ። ነገር ግን እኛ ጥያቄዎቹ ስናቀርብ መሆን እንዳለበት እያልን ነው ስናስቀምጥ የነበረው። ይሄ ህዝቡ የሚፈልገው ነው፣ የፖለቲካ ፓርቲዎች የሚፈልጉት ነው፣ ወቅቱ የሚፈልገው ነው አይነት መሆን እንዳለበት እያልን ነበረ ስናቀርብ የነበረው። ወንድሜ ደያሞ ዳሌ ያቀረቡትም የራሳቸውን የፖለቲካ ፓርቲዎቹን ጥቅም ወደ ማስከበር ነው ያሉትንም ቢሆን እሱም ትንሽ ስህተት ይመስለኛል። በጣም detail ኡን አግኝተው ቢሆን ኖሮ ይሄ የተለየ ይሆን ነበር። ምክንያቱም የቀረቡት ጥያቄዎች ለምሳሌ አንደኛ በመንግስትና በተፎካካሪ ፓርቲዎች መካከል የሀገሪቷን ችግር በትብብር ሊፈቷቸው የሚችሉ ጉዳዮች ምንድን ናቸው የሚል ነው። ሁለተኛ ስለ ፖለቲካ ምህዳር መጥበብ እና ለሀገሪቱ ችግሮች መንስኤ መሆኑን የሚያመለክት ነው። ሶስተኛ ከሰላም ከደህንነትና የህግ የበላይነት ጋራ የተያያዘ ነው። አራተኛ አካታች ሀገራዊ ምክክር መደረግ አለበት የሚል ነው። አምስተኛው ለዜጎች ስለሚሰጡት የመልካም አስተዳደር ችግሮችን የሚያወሳ ነው። ስድስተኛ ዲፕሎማሲን የሚመለከት ነው። የሀገሪቷ የዲፕሎማሲ ደረጃ ምን ምን ላይ እንዳለ። ሰባተኛ የኢኮኖሚ ጉዳይን የሚመለከት ነው። ስለ ማክሮ ኢኮኖሚ ተነስቶ ነበር። ስምንተኛ የማንነት፣ የወሰንና የአስተዳደራዊ መዋቅር ጉዳዮች በተለያዩ ቦታዎች የሚነሱና ለግጭቶችና ለሰላም መደፈረሶች ምክንያት የሆኑትን የሚመለከት ነው። መጨረሻውና ዘጠነኛው ምርጫ ነክና ሌሎች የፖለቲካ ጉዳዮች የሚል ነው። ለምሳሌ የምርጫ ስርዓቱ ከአብላጫ ድምጽ ወደ ተመጣጣኝ የምርጫ ስርዓት መሸጋገር እንዳለበት ምርጫ ቦርድን ባዘጋጀው ምክክር ላይ የፖለቲካ ፓርቲዎች በሙሉ የተስማሙ ስለሆነ፣ የአካባቢያዊና የቀበሌ ምርጫ ባለመካሄዱ ምክንያት ህዝቡ እታች ያለው የህብረተሰብ ክፍል ባልመረጣቸው ሹማምንቶችና በማያውቃቸው እንደሚመራ፣ የህዝብና የቤት ቆጠራ ባለመካሄዱ ምክንያት የተፈጠሩ ችግሮች ሁሉ ያልተዳሰሱ የለም ማለት ነው በጠቅላላውና የፖለቲካ ፓርቲ።
አቶ ደስታ መዳሰሱ ጥሩ ሆኖ ሳለ ግን እንደው መሬት ላይ የወረደ አንድ ነገር አለ ከዚህ ካነሱት ነጥብ ላይ?
አዎ፣ እንግዲህ መጨረሻ ላይ ጥያቄዎቹን ካቀረብኩኝ በኋላ ያቀረብኩት እሱንም stress አድርጌ ነው እኔ ጥያቄን የቋጨሁት ማለት ነው። አሁን የተገኙ ውጤቶች አሉ ወይ ላልሽኝ ደግሞ አዎ፣ ለምሳሌ በመጀመሪያ ከአቶ አደም ፋራ ጋር በነበረን ውይይት ላይ ለምንድን ነው የፖለቲካ እስረኞችን የጋዜጠኞችን የምትበቀሏቸው፣ እንዲጎዱ የምታደርጓቸው? Okay፣ በወንጀል መጠርጠራቸው ይሁን ተጠረጠሩ እንል፣ ከዛ በኋላ ግን ለምንድን ነው ወደ አዋሽ አርባ ለጤና የማይመች የምትወስዷቸው የሚለውን stress አድርገን አንስተን ነበር። ከዛ በኋላ ብዙ ሳይቆይ ነው 19 የሚሆኑ የፖለቲካ ፓርቲዎች የተፈቱት። እንደዚሁም ደግሞ እነ ክርስቲያን ታደለን ጨምሮ አዋሽ አርባ የቆዩ የፖለቲካ እስረኞች ወደ አዲስ አበባ መጥተን ያየ ነው ማለት ነው። እሱንም እውቅና ሰጥተን ለመንግስቱ ብርታት ሰጥተናል። ሌሎችም ለምሳሌ የኦነግ እስረኞች ከ2 ዓመት በላይ በእስር ውስጥ ያሉ አሉ። ፍርድ ቤትም ሳይቀርቡ ምንም ክስም ሳይቀርብባቸው ማለት ነው። የፖለቲከኞች መሰደድ፣ መታሰር እና አንስተናል። እነኚህ ሁሉ እኛ የምንፈልገው ውይይቱን ብቻ ሳይሆን በመንግስት በኩል መፈታት ያለባቸው ተፈተው ማየት ነው የሚለውን stress አድርገናል ማለት ነው። ስለዚህ ውጤቱን እንጠብቃለን። በሂደት በሚያስገኙት ውጤቶች ላይ ተመርኩዘን ደግሞ ቀጣይ ውይይቶቻችን፣ እርምጃዎቻችን እንቀጥላለን ማለት ነው።
አቶ ጌትነት ወርቁ በተነሱት ነጥቦች ላይ የሚሰጡት አስተያየት አለ?
እንዳልኩሽ ውይይቱ በሁለት የተከፈለ ነበር። አቶ አደም መጀመሪያውን ውይይት አድርገን እነዛን ጥያቄዎች እና ሌሎች የመወያያ ሀሳቦችን ለየንና ወደ ጠቅላይ ሚኒስቴሩ ሄድን። Then እነዚህ ውይይቶች ይቀጥላሉ። እንዲያውም prioritize አድርገን የጸጥታ ሁኔታው ላይ ለብቻ ደግሞ መወያየት አለብን፣ መነጋገር አለብን። በዚህ በኩል ነው የምንሄደው ብለን መነጋገር አለብን ብለን ተስማምተናል። አሁን ግፊት የምናደርገው ቅድም ሲባል እንደነበረው ለምሳሌ media management ከዚህ በኋላ ኢዜአ እየቀረጸ እሱ የሚፈልገውን እያስተላለፈና የማይፈልገውን እየቆረጠ ሊካሄድ አይችልም። እነሱ ያንን ካረጉ ከግል ሚዲያው ወይም ፓርቲዎች በራሳቸው መንገድ እንዲቀርጹ መፍቀድ አለባቸው። አንድ የምናነሳቸውን ጉዳዮች 1 2 3 ብለን እና መቼ ይተገበራሉ፣ ምን ምልክቶችን እናያለን የሚለውንም በደንብ መነጋገር ይፈልጋል። እና እኛ የኔ ፓርቲ በተደጋጋሚ ጠንካራ መግለጫዎችን እናወጣለን። መግለጫዎችን የምናወጣው በአንድ በኩል ማህበረሰቡ የራሱን ጥንቃቄ እንዲያደርግ አቋማችንም ለማሳወቅ ነው። በሌላ በኩል ደግሞ ጆሮ ካለው መንግስት ሰምቶ እነዛን ጉዳዮች እንዲያስተካክል ነው። So ጠቅለል ስታደርጊው የዚህ ሀገር ስርዓት ስልጣን ወደ አንድ ሰው ላይ ተንከባሎ ሄዷል እና እኛን ሰው አግኝቶ ፊት ለፊት እነዚህን ጥያቄዎች ቅድም እንደተባለው አቋምንም ማሳወቅ፣ ጥያቄም ጠይቆ መልስ ማግኘት ወይ እንዳልኩሽ እኛ interest ኣችን እሱ አይደለም፣ ፍላጎታችን ከሳቸው መልስ መስማት አይደለም። በዚህ በኩል ነው የምንሄደው ብሎ ግን ማብራሪያዎችንና ሀሳቦችን ሰጥቶ መውጣቱ የተሻለ ነው በሚል ነው እዛ የተሳተፍነው። እንግዲህ እኛ ፓርቲዎች የታሰሩ ወደ 3 አካባቢ አመራሮቻችን ነበሩ። እንግዲህ ከዛ ውይይት በኋላ ተለቀዋል። ያ ያመጣው ነው ወይ ያ ለምን አመጣው የሚሉ ቅድም የተሰጡ ትንተናዎች እና ሌሎችም ሊጨመሩበት ይችላሉ። ቅድም አቶ ደስታም የገለጣቸው ምልክቶችን አይተናል። አሁን የበለጠ መግፋት ግን ደግሞ የበለጠ እንዳይደነብሩ እንዳለፈው መልሰው ደግሞ ቋታቸው ውስጥ ከገቡ አየሽ እኛም መግለጫ እያወጣን እነሱም እየተደበቁ ህዝብ ሰቆቃው እየበዛ ነው የሚሄደው እና እኔ የፍጥነቱ እንደተጠበቀ ሆኖ አንቺ ያልሽውን ግን የበለጠ ወደፊት እንዲመጡ፣ እንዲደፋፈሩ፣ እንዲወያዩ መፍትሄ አብረን በጋራ እንፈልግ የበለጠ እንዲያጎለብሩ ግን ማበረታታቱ ክፋት የለውም ነው የኔ ሀሳብ።
አቶ ደያሞ ዳሌ፣ በኢትዮጵያ የፖለቲካ ምህዳሩ አሁንም እንደጠበበ ነው። የፖለቲካ እስረኞች አልተፈቱም።
በአገሪቱ የጸጥታ ሁኔታ አሳሳቢ በሚባል ደረጃ ነውና በእነዚህ ነገሮች ላይ በተጨባጭ ለውጥ ማምጣት ካልተቻለ ከጠቅላይ ሚኒስትሩ ጋር መወያየቱ ፋይዳ የለውም የሚሉ አስተያየቶች ይሰማሉ። እርሶስ ምን ይላሉ?
የመጀመሪያ ቅድም በሰጠሁት አስተያየት ላይ አቶ ደስታ የሰጡትን comment በተወሰነ ደረጃ እቀበላለሁ። አሁን ካነሳሽው ጥያቄ ጋር የሚሄድ ነው። እንግዲህ ተፎካካሪ ፓርቲዎች የተደራጁት በምርጫ ተወዳድረው ስልጣን ለመያዝ፣ ስልጣን መያዝ የማይፈልግ ሰው ፓርቲ የሚያደራጅበት ምክንያት የለም። እኔ እንደ political science ተማሪ እኛ ሀገር አንድ የሚነገር ነገር በጣም የሚያስቀኝና የምታዘበው ነገር አለ። ስልጣን ፍላጎት የለኝም የሚል። ስልጣን ፍላጎት የሌለው ሰው ፖለቲካ ፓርቲ አያደራጅም። ዋናው ነገር ስልጣኑ ዓላማ ያው ጥቅም፣ የተወሰነ ህብረተሰብ ክፍል ጥቅም ይሁን የሀገር ጥቅም አሰባስቦ ስልጣን ይዞ ያንን ፍላጎት ለህዝብ በሚጠቅም መልኩ ወደ ህጎች፣ ወደ አደረጃጀቶች የመለወጥ ጉዳይ ነው። ስለዚህ ለመወዳደር እንደ ተደራጁ አደረጃጀቶች ራሳቸው ስልጣን ሲይዙ የሚተገብሯቸውን ፖሊሲ ጉዳዮች ከብልጽግና ምላሽ መጠበቅ የለባቸውም። ይሄን ለማለት ነው የፈለኩት። ጠቅላይ ሚኒስትሩም በነገራችን ላይ እንደዚህ አይነት ነገር የመለሱት መልስ አለ። እኔ ኮሪደር ልማት priority ነው ወይ ምናምን ይባላል። እኔ ልንገራችሁ፣ እኔ እኮ የተመረጥኩት የብልጽግናን priority ለመያዝ ነው፣ ለማሳካት ነው። እናንተ ራሳችሁ ስልጣን ይዛችሁ የራሳችሁን priority ታወራላችሁ እንጂ በእኔ ስልጣን የእናንተ priority አይሆንም ነው። እንግዲህ ምንድነው ቅድም ያነሳው የሚነሱ ጥያቄዎች ፓርቲዎቹ ስልጣን ሲይዙ የሚተገብሯቸውን ነገሮች ለመወዳደሪያ ነው የሚያቆዩት። እዚህ ላይ መነሳት ያለበት ፓርቲ ድንበር የማይገድበው አገራዊ ነገሮች ነው። ከዚህ ውስጥ የሰላም ጉዳይ ቀዳሚው ነው፣ የሀገራዊ ህልውና ጉዳይ ስለሆነ። ቀጥሎ የዲፕሎማሲ ጉዳይ የሀገር ህልውና ጉዳይ ነው፣ ቀዳሚ ነው። ከዛ የፖለቲካ ምህዳር መስፋት አሁን ያነሳችው ጉዳይ ከሀገር ህልውና ጋር ስለሚያያዝ ነው። የፖለቲካ ምህዳር ካልሰፋ በሰላማዊ መንገድ ፍላጎትን፣ ጥቅምን ማስከበር ይቸግርና ወደ አመፅ ይከዳል ነው። ስለዚህ እየጠበበ ነው ወይ የሚለው ነገር በተግባር ቅድም ያው ፓርቲዎቹ ራሳቸው የሚያነሱት ነው። ፖለቲከኛ በፖለቲካ ምክንያት ሰው ይታሰራል የሚለውን ነገር መንግስት አይቀበልም። ህግ ተጥሶ ነው የሚል። ግን ህግ ብዙ ሰው የሚጥስ ከሆነ ደግሞ የተራ ወንጀል ጉዳይ አይሆንም። በአንድ ጊዜ ወንጀል የሚጠፋበት ሀገር የለም። ነገር ግን ብዙ ሰው እርስ በርስ ጦርነትን አሁን ኦሮሚያ ያለውን፣ አማራ ክልል ያለውን አይነት፣ ባለፈው ትግራይ የነበረው አይነት የተራ ወንጀል ጉዳይ አይደለም የሚሆነው። እሱን በሰላማዊ መንገድ መፍታት የሚያስችል ነው። እንግዲህ መድብለ ፓርቲ ስርዓት የፈለግነው ለዚህ ነው። በዚሁ በውድድር በውይይት ለመምጣት እና አሁን የፖለቲካ ምህዳሩን ለማስፋት በፍላጎት ብቻ አይመጣም። ገዢው ፓርቲ ባለው ፍላጎት ብቻ አይደለም። በሰላማዊ መንገድ ፓርቲዎቹ የመግፋት አቅም አላቸው ወይ ነው አሁን ነገሩ። በቀደም የተነሱ ጥያቄዎችን ቅድም አቶ ደስታ የወቀሱኝ ነገር ትንሽ ያጠነከርኩት እንጂ ምን ለማለት ነው፣ ማህበራዊ መሰረታቸው ፈርጠም ካላለ መንግስት አይፈራቸውም። ማህበራዊ መሰረታቸውን በማፈርጠም ነው ጥያቄያቸው ተቀባይነት እንዲያገኝ ማሰብ ያለባቸው እንጂ በበጎ ፈቃድ አይደለም። ስለዚህ ዞሮ ዞሮ ውይይት ምንም አማራጭ የለውም። ውይይትን ስንወያይ አቅማችንን እየጨመርን ፓርቲዎቹ አቅማቸውን ሲጨምሩ ነው ፖለቲካ ምህዳሩን በሰላማዊ መንገድ ማስፋት የሚቻለው የሚል ነው ያለኝ።
አቶ ልደቱ፣ እንግዲህ ፓርቲዎቹ ከጠቅላይ ሚኒስትሩ ጋር ተሰብስበው 1፣ 2፣ 3፣ 4 ብለው ጥያቄዎቻቸውን ሊፈጸም ይገባል ያሉትን ሁሉ አስቀምጠዋል እና እንግዲህ ብልጽግና ወይም ገዢው ፓርቲ መልስ ይሰጣል ተብሎ ይጠበቃል እንደው ወይንስ አቶ ደያሞ እንዳሉት ፓርቲዎቹ ፈርጥመው መውጣት አለባቸው? በዚህ ምህዳር መፈርጠም ይቻላል?
ጥሩ ጥያቄ ነው አሁን አዜብ ያቀረብሽው። ሁለት ነገሮች ላይ መግባባት መፍጠር የሚያስፈልግ ይመስለኛል። አንደኛ አሁን ያለው አገዛዝ አምባገነን ሆኖ እያለ ዴሞክራት መስሎ በውይይት በድርድር በሰላም የሚያምን መስሎ ለመቅረብ የሚፈልግ ኃይል ነው። ስለዚህ ይሄን ማወቅና ይሄን ማክሸፍ በደንብ ያስፈልጋል። በአንጻሩ ደግሞ ተቃዋሚዎችን የአመጽ ወኪሎች እንደሆኑ፣ ጦረኞች እንደሆኑ አድርጎ ማቅረብ የሚፈልግ መንግስት ይሄን ማክሸፍ ያስፈልጋል። የዚህ ማክሸፊያ አንዱ መንገድ ለውይይት ለድርድር የሚቀርቡ ጥያቄዎችን ሁሉ አለመግፋት፣ ተሳታፊ መሆን ነው። በዚህ መልኩ ተሳትፎን መቀጠል ተገቢ ይመስለኛል። ምክንያቱም ይሄ አምባገነን መንግስት አምባገነን ሆኖ እያለ የተሳሳተ ገጽታ ለመገንባት ነው እየጣረ ያለው እና ይሄን ተቃዋሚዎች በደንብ consciously መታገል መቻል አለባቸው እና ይሄን ለመታገል አንዱ ስልት በእንደዚህ አይነት ውይይቶች እየቀረቡ ተገቢ የሆኑ አቋሞችን እያራመዱ እንደ አንድ የትግል መድረክ ሊጠቀሙባቸው ይገባል ብዬ ነው የማምነው። አንዱ ይሄ ነው። ሁለተኛው ግን ተቃዋሚ ፓርቲዎች አንደኛ ስራቸው ምን፣ ሁለተኛ ትግላቸውስ ውጤት ሊያመጣ የሚችለው በምን መንገድ ነው የሚለውን ነገር በደንብ ማየት ያስፈልጋል። የተቃዋሚ ፓርቲ ስራው ዋናው ስራ በተለይ በኢትዮጵያ ተጨባጭ ሁኔታ አምባገነን መንግስት ባለበት አገር ከገዢው ፓርቲ ጋር እየተገናኙ መወያየት አይደለም። ዋናው ስራ ህዝብን ማንቃት ነው። ህዝብን ማደራጀት ነው። ህዝብን በሰላማዊ ትግል ማንቀሳቀስና በሰላማዊ ማዕቀፍ ውስጥ ያሉ ህዝባዊ እምቢተኞችን ማቀጣጠል። አምባገነን መንግስት ባለበት ሀገር የተቃዋሚ ስራ ይሄ ነው። ዋናው ስራ ይሄ ነው እንጂ ከአምባገነን ከሆነው ገዢ ፓርቲ ጋር እየተገናኙ መነጋገር ዋና ስራ አይደለም። ለውጤት የሚያበቃውም እንደዚህ አይነቱ ንግግር አይደለም። ምክንያቱም በንግግር የሚያምን መንግስት አይደለም።
አቶ ልደቱ እዚህ ምህዳሩ ለዚህ ነገር በቂ ነው ይላሉ?
አስመሳይ መንግስት በቂ ነው ሊባል አይችልም። ግን በቂ እንዲሆን የምናደርገው እኛ ነን። አሁን እኮ ትልቁ ችግር መልስ የምንፈልገው ጥያቄ በማቅረብ ትክክል አይደለም። አሁን ብዙ ጊዜ እንደ ትልቅ ቁም ነገር የተቃዋሚዎቹ ከጠቅላይ ሚኒስትሩ ጋር መነጋገር እንደ ትልቅ ቁም ነገር ሲቆጠር ያለሁኝ ውጤት እንደሚያመጣ ተደርጎ ሲጠበቃ ያለው ስህተት ነው። ይሄ ለውጥ ሊመጣ የሚችለው ምህዳሩ ሊሰፋ የሚችለው በጥያቄ ሳይሆን በትግል ነው። አምባገነኑ መንግስት ተገዶ ነው እንጂ ይሄን ምህዳር ሊያሰፋ የሚችለው ወዶ አይደለም። ምክንያቱም አምባገነን ነው። ስልጣኑን ዘላለማዊ ለማድረግ የሚሰራ መንግስት ነው። ይሄን እስካወቅን ድረስ መፍትሄ ሊገኝ የሚችለው ውጤት ሊመጣ የሚችለው በትግልና በመስዋዕትነት ነው እንጂ በጥያቄ አይደለም። እዚህ ላይ ግልጽ መሆን አለብን። ስለዚህ ምህዳሩንም ማስፋት የምንችለው እኛ ነን። እኛ ጠንክረን ከታገልን፣ ትግሉ የሚጠይቀውን መስዋዕትነት ለመክፈል ዝግጁ ከሆንና ከከፈል፣ ህዝቡን በዙሪያችን ካሰባሰብነው፣ ዋጋ እንዲከፍል ካደረግነው፣ ወደደም ጠላም ይህ አገዛዝ ምህዳሩ እንዲሰፋ ያደርግ። የፈለገውን ጥያቄ ብናቀርብ ብንወያይ ግን አምባገነን መንግስት አሜን ብሎ ተቀብሎ ምህዳሩን ሊያሰፋ አይችልም። ይሄን ማወቅ አለብን። ስለዚህ ምህዳሩ ጠባብ ነው። አዎ ጠባብ ነው። ለማስፋት ግን ትግል ነው የሚጠይቀው፣ መስዋዕትነት ነው የሚጠይቀው። ተገዶ እንዲቀበለው ማድረግ ይቻላል የሚል እምነት ነው ያለኝ። በኢትዮጵያ ህግ ሰላማዊ ትግል ማድረግ ወይም የብዙሃን ፓርቲ አስተሳሰብ ከህገ መንግስቱ እስካልተሰረዘ ድረስ ምህዳሩን ማስፋት ይቻላል የሚል እምነት አለኝ። ማስፋት የሚቻለው ግን በጥያቄ አይደለም፣ በውይይትና በድርድር ብቻ አይደለም፣ በትግልና በመስዋዕትነት ነው። ተቃዋሚዎች ዋናው የዕለት ተዕለት ስራቸው መሆን ያለበት ይሄ ነው። ህዝብን ማደራጀት፣ ማንቃት፣ በዙሪያቸው ማሰባሰብ፣ በሰላማዊ ትግል ማዕቀፍ ስር ያሉ ማናቸውንም የትግል ስልቶች በመጠቀም አገዛዙን ማስጨነቅና ማስገደድ መቻል አለባቸው። ካልተገደደ በምንም መልኩ በጥያቄ የሚመጣ መልስ የለም እና እነዚህ ነገሮች ላይ የጠራ ግንዛቤ ካልያዝን አስቸጋሪ ይመስለኛል።
አቶ ደስታ ዲንቃ ወደ እርሶ ነው የምመጣው። ምክክሩ ጥሩ መሆኑ ተነግሯል። ውይይት ከጠቅላይ ሚኒስትር ጋር ብቻ ሳይሆን በብሔራዊ ምክክር ኮሚሽኑ ውስጥም ታች ወርዶ ከህዝብ ጋር በመመካከር የሀገሪቱን ችግር በዘለቄታ መፍታት ያስፈልጋል። ኮሚሽኑ ችግርን ለመፍታት የተቋቋመ መሆኑ ነው የተመለከተው። ግን የፖለቲካ ፓርቲዎች በዚህ አንሳተፍም ያሉ አሉ፣ በሁለት ልብም ውስጥ ያሉ አሉ። ይህ የምክክር መድረክ እንዲሳካ የፖለቲካ ፓርቲዎች ምን እያደረጉ ነው? ይህ ጉዳይ ከጠቅላይ ሚኒስትሩ ጋር ባደረጋችሁት ቆይታም የተነሳ ሀሳብ ነበር።
ልክ ነው። አመሰግናለሁ። አሁን አቶ ደያሞም አቶ ልደቱም ያሉት ይሄ የፖለቲካ ፓርቲዎች መጠናከር እንዳለባቸው ምንም ጥያቄ የለውም። ለውጥ ሊመጣ የሚችለው የፖለቲካ ፓርቲዎቹ ቢጠናከሩ፣ መዋቅራቸውን ከወረዳ ጀምሮ ከቀበሌ ጀምሮ ቢያጠናክሩ፣ ከዛም አልፎ ደግሞ አባሎቻቸውን ጥሩ ታጋይ፣ ቁርጠኞች ታጋዮች እንዲሆኑ ማድረግ እሱ ምንም ጥያቄ የለውም። ይሄ ደግሞ ለምንድን ነው የሚያስፈልገው? በሀገራችን ተጨባጭ ሁኔታ የመንግስታቱና የገዢ ፓርቲዎች ሁኔታ ባህሪ ለዚህ ያስገድዳል ማለት ነው። ስለዚህ እሱ ምንም ጥያቄ የለውም። ነገር ግን በአሁኑ ጊዜ ከለውጡ ወዲህ በኢትዮጵያ ውስጥ ያለው የፖለቲካ ሁኔታ ከኢህአዴግ ጊዜ ጋራ ሲነጻጸር ራሱ በተፎካካሪ አካባቢ ያለው ጥንካሬ በጣም በጣም የወረደ ነው። የኔ ፓርቲን ጨምሮ ማለት ነው። ሁልጊዜ የምለው ነው ይሄንን። የኔ እናት ፓርቲ ኦፌኮ ነው። ስለዚህ ለምሳሌ ከውይይቱ አንሳተፍም፣ በምርጫ ውስጥ አንሳተፍም፣ ውይይት ውስጥ አንሳተፍም ያሉ የፖለቲካ ፓርቲዎች ምን አደረጉ? እንደዚህ ብለው ቤታቸው መቀመጥ ትግል አይደለም ለእኔ። ለምሳሌ ይሄንን ካሉ አንዳንድ ሰላማዊ ትግል ዘዴዎችን መጠቀምና ማሳየት መቻል አለባቸው። እኛ ስናደርግ የነበረው በኢህአዴግ ጊዜ ያንን ነው። በፖለቲካ ፓርቲዎች መድረክ ውስጥ አንገኝም፣ አንሳተፍም በምንልበት ጊዜ የምናሳያቸው መንግስቱን የሚገፉ፣ ገዢ ፓርቲን የሚገፉ፣ እሱን እርቃን የሚያስቀሩ ስራዎችን ስንሰራ ነው የነበር ነው።
ከለውጡ ወዲህ ግን የእንደዚህ አይነት ሁኔታዎች አይታይም። ስለዚህ ከለውጡ ወዲህ ያለው የፖለቲካ እንቅስቃሴ በተፎካካሪ ፓርቲዎች በኩል ፍርሃት የነገሰበት፣ በጥቅም የተደለሉና ህዝቡን የሚያታልሉ ፖለቲከኞች ሁሉ አሉ፣ ቆሜ ሊመሰክርባቸው የሚችል ማለት ነው። ስለዚህ እሱ ምንም ጥያቄ የለውም። ሌላው እንግዲህ በተቃዋሚነት የመጠናከሩና የመግፋቱ በተዳከመበት ሁኔታ ደግሞ ያለን አማራጭ ውይይቱ ነው ማለት ነው።
አቶ ጌትነት ምን አስተያየት አሎት በዚህ በተሰጡት?
እኔ ከሞላ ጎደል የሚያስማሙ ነገሮች ናቸው። የፓርቲዎች መጠናከር ማለት ፓርቲው በራሱ አንድ የሚያደርገው የራሱ እንቅስቃሴዎችና መደራጀቶች አሉ። በተጨማሪ ደግሞ horizontally ፓርቲዎችና ፓርቲዎች ደግሞ መገናኘትንም የሚጨምር ነው። እንግዲህ ያው ሲሳሳ አማራጭ እናጣ አንድ የትብብር ማዕቀፍ አዘጋጅተን 3፣ 4፣ 5 ፓርቲዎች በዛ መንገድ እየተንቀሳቀስን ነው። እናት ፓርቲ፣ መኢአድ፣ ኢህአፓ፣ አማራ ግዮናዊና አንድ ኢትዮጵያ። አንድ ኢትዮጵያ የራሱ የፍርድ ቤት ክርክር አለው ከምርጫ ቦርድ ጋር። እንግዲህ በተቻለ መጠን በየጊዜው በሚደርሱ በደሎች እና ሊደርሱ ባሉ ችግሮች መግለጫዎችን እናወጣለን። የተደራጁ መግለጫዎችን በመረጃ ያስደግፈን እናወጣለን። ቢሆን መንግስት ጆሮ ሰጥቶ ለነዛ ችግሮች ሳይከሰቱ መፍትሄ እንዲያበጅ፣ ከተከሰቱ በኋላ ደግሞ ለነዛ ተገቢ የሚሆን እርምጃዎችን እንዲወስድ በተደጋጋሚ እናሳስባለን። And ማህበረሰብም የራሱን ሚና ስለሚወጣ መቼም አምባገነን መንግስትን እንዲሁ እንደ እንጉዳይ ከአንድ ቦታ አናበቅለው። ማህበረሰብ ተንከባክቦ ነው የሚያሳድገው የሚያወፍረው እና ያለፉ የኢትዮጵያ ሁኔታዎችን ለዛ የሚያደርጉ ናቸው። ውረድልኝ ሲል ደግሞ ከትከሻውም እንዴት አምዘግዝጎ ማውረድ እንደሚችል እናውቃለን። እና ለማህበረሰብ ሀሳባችንን እየሸጥን ነው እስካሁን ድረስ እና ምንም ጥያቄና መልስ የሌለው የፓርቲዎች መጠናከር ደስታም እንዳለው ከፍርሃት ቆፈን ወጥቶ ወደ የቦታዎቻቸው ወይ ወደ የቢሮዎቻቸው ወደ ወረዳዎች ሄደው ራሳቸውን ማጠናከር ምንም የሚካድ አይደለም። አሁን ባለው ሁኔታ ግን መንግስት አፍኖት የሆነ ቦታ ላይ እንዳትንቀሳቀሽ የሚያደርግበት ብቻ አይደለም። አብዛኞቹ ቦታዎች የጦርነት ቀጠናዎች ናቸው እና የምናወራበት አውድ ኢትዮጵያ ጦርነት ውስጥ ነው ያለችው ለማስባል የሚያስችል ሁኔታ ውስጥ ነው ያለነው እና የመጀመሪያውና ቀዳሚ ጉዳይ የመሳሪያን ድምፅ ጸጥ ማድረግ የቅድሚያ ቅድሚያ የሚሰጠው ነው እና ከዚህ አንጻር በጣም ብዙ ግፊቶችን እያደረግን ነው የምንገኘው። እንግዲህ ምክክሩ ላይ የኔ ፓርቲ አሁን ያለበት አቋም እስከዛሬ ድረስ ገፍተናል። ሂደቱ እንዲጠናከር ከዚህ የተሻለ አማራጭ የላትም ሀገራችን። ያለፉ ቁርሾዎችን በማከም በኩል እና የወደፊት ዕጣ ፈንታችንን በጋራ በመወሰን ቀላል ሚና አይኖረውም፣ ቢያንስ እንጀምረው የሚል ከፍተኛ ግፊት ስናደርግ ቆይተናል። በኋላ ስናየው ግን እንዳለፉት ሌሎች ነገሮች ሁሉ ለይምሰል ተደርጎ ሊያልፍ ይመስላል እና እኛ ለምሳሌ ዋና መከራከሪያ ያነሳ ነው ጦርነትም ምክክርም at a time ማድረግ አይቻልም። በዓለም ላይ ያሉ የምክክር ተሞክሮዎች ያን አያሳዩ። የመሳሪያ ድምፅ ጸጥ ሳይል ሀገራዊ ምክክር ሊደረግ አይችልም። ሀገራዊ ምክክሩ ሳይሆን ዕጣ ፈንታውን የሚወስነው የሚደረጉ ጦርነቶች ወይም የሚጮሁ ድምጾች ናቸው determine የሚያደርጉት። ስለዚህ ኦሮሚያ ላይና አማራ ክልል ላይ ያሉ ጦርነቶች በጣም ከፍተኛ አውዳሚ ጦርነቶች፣ እነዚህ በድርድር በንግግር መፈታት አለባቸው። መንግስት የወኔ የጎረምሳ እንትን አካሄዱን መገደብ አለበት፣ መውረድ አለበት፣ መስከን አለበት። ውረድ እንውረድ አካሄዱን ይተውና እና የጎራ መለስ ሽምግልና አይነት ልፍታ የሚልበትን ይሄ ተማረኩልኝ አይነትም በጀርባ አይነት አካሄዱን ይተውና ወደ አንድ ገለልተኛ ሀገር ሄዶ ይደራደር የሚል ከፍተኛ በተደጋጋሚ ነው ይሄን ያወጣ ነው። And አስቸኳይ ጊዜ አዋጅ ውስጥ ነው ያለ ነው። አስቸኳይ ጊዜ አዋጁ መነሳቱንም መቀጠሉንም እስካሁን ድረስ ረገብ የማለት ነገር አለው። And አማራ ክልል፣ ትግራይ ክልል ከናካቴው ዘግቷል። በምክክሩ ላይ ምንም አይነት ፍንጭ አልሰጠም። ኦሮሚያ ክልል ጦርነት ውስጥ ነው። ስለዚህ እነዚህ እንግዲህ ዝም ብለሽ በስሌት ብታያቸው 3/4 የሚሆነው በመሬትም በ population ም እነዚህ ያልተሳተፉበትና በፍርሃት ቆፈን ውስጥ ማህበረሰብ ሆኖ ወደ ምክክር የምንሄድበት ነገር እዚህ ውስጥ እጃችን የለበትም። ለመሳተፍ ይከብደናል። አጀንዳዎቻችንን ስጡ፣ አጀንዳችንን ሰጥተናል፣ ችግር የለበትም። የአጀንዳ መስጠት actual ምክክሩ ላይ ግን ለመሳተፍ ይከብደናል። ከዛ በፊት እነዚህን ጉዳዮች ይስተካከሉ ብለን comment አድርገናል ማለት ነው። ቅድም የተነሱት ለምሳሌ መንግስትን በአንድ በኩል ትደራደረዋለሽ፣ ትነጋገረዋለሽ፣ በሌላ በኩል ደግሞ ትሞግቸዋለሽ። እሱን እያደረግን ነው አሁን ያለን። ለእኔ ግን ከመጣ አንድ እርምጃ ከጀመረ እኔ የብልጽግና ስርዓት እንደው አንድ በጎ ነገር ከሰራ እሷን አድንቆ የበለጠ ሁለተኛ ስንዝር እንዲጨምርባት የምንንከባከበው ላያችን ላይ እንዳይፈርስ የምንንከባከበው ተቋም በጣም ፈዛት በጣም እየሞገትሽ እንትን የምታደርጊው አይደለም። በቃ አሁን ባለው በመሳሪያ ኃይል የቆመ ስርዓት ነው ያለው እና ጥቂት በጎ ነገር ሲጀምሩ እሷን እንደው በማሞገስም እንኳን ባይሆን በርቱ እና ሁለተኛ ምዕራፍ ደግሞ እንጨምርባት ወደሚል ሄዶ ይሄ ችግር ውስጥ ያለን ማህበረሰብ ቢያንስ እንደ ወጥቶ የመግባት ዋስትናውን እንኳን የሚያስጠብቅበትን መንገድ ማስጠበቅ ይገባል ብዬ ስለማምን።
አቶ ደያሞ አጠር ያለ አስተያየቶን ይስጡኝ።
ያው አብዛኛው ሀሳብ ተግባብተናል። ምክክሩ በጣም አስፈላጊ ነው፣ አስፈላጊ ነበረ፣ አስፈላጊም ነው፣ አስፈላጊ ሆኖ ይቀጥላል። ውይይቶቹ ግን ፓርቲዎች ለመፎካከሪያቸው የሚያስቀምጧቸውን አጀንዳዎች ትተው የጋራ ሀገራዊ አጀንዳዎች ላይ ቢያተኩሩ አንስተዋል። በዝርዝር 9 ነው። አቶ ደስታ ቅድም ያነበቧቸው አሉ። Organize አድርገው አደራጅተው ያቀረቡት በእኔ እይታ ሰላም ጉዳይ፣ የውጭ ፖሊሲ ጉዳይ፣ የፖለቲካ space ወይም ስፍራ መስፋት ጉዳይ እና የምርጫዎች ጉዳይ ቅድም ዘልዬ የነበረው በኋላ አቶ ደስታ ያነሱት በተለይ የአካባቢ ምርጫ ጉዳይ አሁን የሁሉም ፓርቲ መወያያ መሆን ያለበት ይመስለኛል። ያልተማከለ አስተዳደር ዲሞክራሲ በሌለበት ያልተማከለ አስተዳደር ተፈጥሮ አሁን 14ኛ ዓመታቸው መሰለኝ ወረዳና ቀበሌ ምርጫ በባላባት ስር እንዳለ ነው። ያው የደኢህዴን እኛ ጋር ደቡብ ውስጥ ደኢህዴን በሚባል ጊዜ የተመረጠ ነው። የባላባት አስተዳደር እንደማለት ነው። አባቶቻችን የተዳደሩበት ነው የሚሆን። እሱ ምርጫ መካሄድ አለበት። ዞሮ ዞሮ መጥፎ አስተዳደር ከስር ተደምሮ ነው አገራዊ የሚሆነው። ሰው ተስፋ እየቆረጠ የሚሄደው በቀበሌ በወረዳ ባለው አያያዝ ነው። ፓርቲዎች ላይ የሚካሄደው ዘመቻም በብዛት መንግስትና ፓርቲ በተጣበቀበት ሀገር የአካባቢ አስተዳደሮች ደሞዝ ማግኛ ነው ፓርቲ አባልነት፣ የገዢ ፓርቲ አባልነት። ስለዚህ እዛ ዲሞክራሲ እንዲፈጠር አይፈቅዱም። ስለዚህ እዛ ላይ መዋቅራቸውንም ቢያሰፉ እና የአካባቢ ምርጫ ቢያንስ በጣም ከቆየ፣ ያው ከቆየ አይባልም፣ ከ2017 ማለፍ የለበትም። 14 ዓመት አንድ ህዝብ ህገ መንግስት ባለበት ሀገር ያለ ምርጫ ለምን ይተዳደራል የሚለውን ቢከፉበት የሚል ነገር አለኝ። ይህን እድል በማግኘቴ አመሰግናለሁ።
አመሰግናለሁኝ። አቶ ደስታ ዲንቃ ማጠቃለያዎትን ይስጡኝ።
አመሰግናለሁ። እንግዲህ አሁን የኛም ለውይይቱ የገፋፋ ነገር አሁን አቶ ወንድሜ ደያሞ የጠቃቀሷቸው ጉዳዮች ናቸው። የሰላም መታጣት አብዛኛው ምናልባትም ከአብዛኛው አገሪቷ ክፍል በጦርነት ውስጥ መሆኑ፣ ሰላም መታጣቱ፣ ንብረት መውደሙ፣ ልጆች ወጣቶች መርገፋቸውና በጠቅላላው በሰላም ወጥቶ በሰላም የመግባት ነገር ችግር ስለሆነ ፖለቲካ ፓርቲዎችን ለዚህ ውይይት ያነሳሳ ዋናው ነገር ይሄኛው ነው። የመፎካከራቸውና ስልጣን የመያዛቸው አይደለም። እነኚህን ውይይቶችም ስናቀርብ መንግስት በመንግስትነቱ በተጣለበት ህገ መንግስታዊና ሌሎች የህጋዊ ኃላፊነቶች የተጣለበትን ኃላፊነት እንዲወጣና ተጠያቂነትም እንዲሰፍን ነው። ስለዚህ አሁንም ስራችንና ውይይታችን ይሄንኑ ለማበረታታት ነው። ወንድሜ ጌትነትም ያለው አንድ ትንሽ ነገር ጠብ ካደረገና ጥሩ ነገር ወደ ጥሩ ነገር ከመጣ መንግስት እሱን እያበረታታን ለበለጠ ደግሞ እንግዲህ ይሄ የ wise men አያያዝ ነው ይመስለኛል። አሁን የያዝ ነው ከሀገራችን ካለችበት ከገባችበት በጣም ችግር ዘርፈ ብዙ ችግር አንጻር አሁን እያሞከርን ያለ ነው አማራጭ የሌለው በነገራችን ላይ የህልውና የፖለቲካ የውድድር እንደዚህ የሚያደርግ ሁኔታ ውስጥም እኮ አይደለንም። አሁን የህልውና ጉዳይ እያንዳንዱ ዜጋ እያንዳንዱ ማህበረሰብ በችግር ውስጥ ነው ያለውና እሱ የሚላላበት እሱ የሚቀረፍበት ሁኔታ ላይ ነው አሁን የውይይታችን ዋና ትኩረት ማለት ነው። ስለዚህ በዚሁ አግባብ እኛም ውይይታችን እንቀጥላለን። መንግስትም እንግዲህ እኛ የምንጠይቃቸውን ጥያቄዎች ለራሱም ስል በነገራችን ላይ አሁን እየተቸገረ ያለው የዜጎች ወይም ደግሞ የተፎካካሪ ፓርቲ አባላትና ደጋፊዎች ብቻ አይደሉም። የመንግስት ሰዎችም ዛሬ በጣም ጉዳት እየደረሰባቸው ነው። በአማራ ክልል፣ በኦሮሚያ ክልል በጣም እጅግ ጉዳት እየደረሰባቸው ነው። በብሔረሰብ መካከል አይደለም፣ እዛው በየክልላቱ የምትሰሙት የምንሰማው በየቀኑ የሰዎች በአማራ ብሔረሰብ መካከል፣ በኦሮሞ ብሔረሰብ መካከል፣ በወንድማማቾች መካከል ጭምር ችግሮች እየተከሰቱ ስላለ መንግስት ለራሱም ሲል ለራሱ አባላትም ሲል የሚወስዳቸው እርምጃዎች መፍትሄ አምጪ መሆን እንዳለባቸው ማሳሰባችን እንቀጥላለን ማለት ነው። ስለተሰጠን እድል እጅግ እጅግ አድርጌ አመሰግናለሁ። እኔም
አመሰግናለሁ። አቶ ልደቱ አያሌው ውይይቱን ይቋጩልኝ። ምክክሩ ጥሩ ነው። ቅድሚያ ኢትዮጵያ ምድር ጦርነት እንዲቆም፣ መሳሪያን ጸጥ ማድረግ፣ የፖለቲካ ፓርቲዎች መንግስትን ብሎም ነፍጥ የያዙ ተቃዋሚዎች ወደ ሰላም ጠረጴዛ እንዲመጡ ግፊት ለማድረግ እየጣሩ መሆኑን ተናግረዋል። ውይይቱን ይቋጩልኝ አስተያየቶን ሰጥተው።
አመሰግናለሁ።
አዜብ፣ እኔ አንዳንድ ወንድሞቼ ከይቅርታ ጋር ከአክብሮት ጋር የሰጡት አንዳንድ አስተያየት ከወቅታዊው የኢትዮጵያ ተጨባጭ ሁኔታ ጋር የሚሄድ መስሎ አልታየኝ። አሁን ለምሳሌ አገዛዙን ጥሩ ሲሰራ ማበረታታት እና ቀስ በቀስ ወደ ጥሩ አቅጣጫ እንዲገባ ማድረግ የሚለው እኔ የኢትዮጵያን ወቅታዊ ሁኔታ የአገዛዙን ባህሪ አለመረዳት ይመስለኛል። ይህ አገዛዝ እኮ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ሙሉ ድጋፍ ሰጥቶት እኮ ለውጥን ያከሸፈ እኮ አካል እንኳንስ እንዲሁ አንዳንድ ነገር ሲሰራ በማድነቅና መላው የኢትዮጵያ ሕዝብ የሰጠውን ድጋፍ ሜዳ ላይ በትኖ አገሪቱን እያፈረሰ ያለ ኃይል ነው እና እንዲህ አይነቱ ነገር እኔ ቅንጦት ይመስለኛል። በተመሳሳይ ሁኔታ አሁን ለወረዳና ለቀበሌ ምርጫ ትኩረት የምንሰጥበት ወቅት አይመስለኝም። አገሪቱ እኮ በየቀኑ እየፈረሰች ከመኖር ወደ አለመኖር እየሄደች በዚህ ወቅት ላይ ለቀበሌና ለወረዳ ምርጫ መዘጋጀት የአገሪቱን ነባራዊ ሁኔታ አለመረዳት ነው የሚመስለኝ። ስለዚህ ከዚህ አንጻር ተቃዋሚ ፓርቲዎች የምናራምደው አቋም ከሀገሪቱ እጅግ አሳሳቢ ወቅታዊ ሁኔታ ጋራ የተቃኘ መሆን አለበት፣ የሚጣጣም መሆን አለበት እና አንዳንዱ እየተነሳ ያለው ነገር በጣም የሀገሩን ሁኔታ ያልተረዳ ቅንጦት መስሎ ነው የሚታየኝ። እኔ ሶስት ነገሮች ላይ ማተኮር የሚያስፈልግ ይመስለኛል። አንደኛ፣ ተቃዋሚ ፓርቲዎች በአገዛዙ ላይ ተጨባጭ የሆነ ተጽዕኖ መፍጠር ከፈለጉ መተባበር አለባቸው። ሁላችንም መተባበር አለብን። አሁን በስራ ላይ ያሉ ፓርቲዎች፣ ፓርቲያችን ፈርሶብን በግለሰብ ደረጃ ያለንም ወደ አንድነት መምጣት አለብን። ወደ ተጨባጭ የትግል እንቅስቃሴ ውስጥ መግባት አለብን። አንዱ ይሄ ነው። ሁለተኛ፣ ቅድም አንድ ወንድሜ እንዳሉት ሰላም አስፈላጊ የሆነ መሰረታዊ ቅድመ ሁኔታ ነው። ሰላም ከሌለ ምንም ነገር ሊኖር አይችልም። ስለዚህ ሁሉን አቀፍ የሆነ የተኩስ ማቆም ስምምነት በመንግስትና በተቃዋሚዎች ተደርጎ ዘላቂ የሆነ ሰላም እንዲሰፍን ከፍተኛ የሆነ ጥረትና ትግል ማድረግ አለብን። ሌላው ሁሉን አቀፍ የሆነ ሀቀኛ የሆነ ሀገራዊ የውይይትና የድርድር መድረክ ወይም national dialogue መጠራት አለበት፣ መካሄድ አለበት። ሁሉን አቀፍ የሆነ ችግር ፈጣሪዎቹንም ለችግሩ መፍትሄ ሊያመነጩ የሚችሉትንም የፖለቲካ ኃይሎች ሁሉ የታጠቁም ያልታጠቁም ያካተተ national dialogue ያስፈልጋል። እነዚህ ሁለት ነገሮች እንዲመጡ የሚያስፈልገን ምንድነው? አዲስ የሽግግር ሂደት ያስፈልገናል። አሁን በስልጣን ላይ ያለው አገዛዝ ፓርቲም ሆነ መንግስት የአገሪቱን ችግር ሊፈታ እንዳልቻለ፣ አገሪቱን ከጊዜ ወደ ጊዜ ወደ ባሰ አዘቅት ውስጥ እየከተታት እንደሆነ እያየን ነው። አይናችን እያየ አገሪቱ ወደ አለመኖር እየተቀየረች ነው። ስለዚህ አዲስ ሁሉን አቀፍ የሽግግር ሂደት ያስፈልገናል። ቅድም ያልኳችሁን ሁለት ነገሮች፣ አንደኛ ዘላቂ ሰላምን፣ ሁለተኛ በሲያዊ አግባብ በሀቅ የሚመራ national dialogue ን ለማካሄድ እዚህ ላይ ነው ህዝቡን አስተባብረን ከፍተኛ የሆነ ትግል አድርገን በጥያቄ ሳይሆን በትግል በመስዋዕትነት ገዢውን ፓርቲ አስገድደን ወደ መፍትሄ ማምጣት ያለብን። እኔ መፍትሄው ይሄ ይመስለኛል እንጂ አሁን ቅድም የተነሳሱት ነገሮች የሀገሪቱን ተጨባጭ ሁኔታ የሚዋጁ ሆነው አላገኘኋቸው እና ከዚህ አንጻር የአጀንዳ ጥራት ቢኖረን ህዝቡ ውስጥ ህይወት ያለው የትግል እንቅስቃሴ ወደ ማድረግ ብንገባ ይሻላል። ከጠቅላይ ሚኒስትሩ ጋር የመወያየትን ጉዳይ ለትልቁም ነገር መቁጠሩ ብዙም የትም የሚያደርሰን አይመስለኝም። ይሄን ካልኩ ይበቃኛል። በጣም ነው የማመሰግነው። ጥሩ ውይይት ነው የተካሄደው። አክባሪ ይስጥልኝ።
አመሰግናለሁ። በውይይቱ የተሳተፉት አቶ ደስታ ዲንቃ የወቅቱ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሊቀመንበር፣ አቶ ጌትነት ወርቁ የእናት ፓርቲ አመራር፣ አቶ ደያሞ ዳሌ የፖለቲካ ተንታኝ እንዲሁም አቶ ልደቱ አያሌው ታዋቂው ፖለቲከኛ ናቸው። በውይይቱ ስለተሳተፋችሁ በዶቼ ቬለ ስም በማመስገን የምሰናበታችሁ ደግሞ አዜብ ታደሰ ነኝ። ጤና ይስጥልኝ።
በጣም እናመሰግናለን።
እናመሰግናለን።